ከዚህ በኋላ ደስተኛ እንድትሆኝ ነው የምፈልገው።
ያኔ እኮ በጣም ነበር የምትወደኝ። ለእኔ ብለህ ከጎረምሶች ጋር ስጣላ ነበር አይደል? ምን እያደረግሽ ነው?
ምን ነው ፍቅር ፈለግሽ?
ምንድን ነው የምናወራው?
ትናንትና ሊዶ የነገረችኝ ነገር አለ። እሱ ነገር እውነት ይሁን ውሸት ከአንቺ አፍ መስማት የምፈልገው ነገር አለ።
እኔና ፍቅር አንድ ላይ ነን።
አልገባኝም። አይንን እያየሽ አታናግረኝም እንዴ?
አልገባኝም አለ ባርኮት። ባርኮት እንግዲህ በጣም ተናዷል። ወይኔ የመጣችበት ደግሞ ያቺ ከይሲ የሆነች ቤዛ ማለት ነው። እንግዲህ ስልክ ብደውል ለባርኮት ብደውል ለኤላ ብደውል ማንም የሚያነሳላት አታ ማለት ነው። ተመልሳ መምጣቷ በጣም ደንቆኛል ማለት ነው። አይኗን አጥባ ተመልሳ እንግዲህ ይቅርታ ልትጠይቅ መጥታለች። ይቅርታ ጠይቃ እዚሁ ቤት ውስጥ ትቀመጣለች። ከዛ አንዱን ከአንዱ እያበጣበጠች እንግዲህ የሆነ ነገር ልትሰርቅ ስለፈለገች አሁን እሷ ስለ ገንዘቡ ሳይሆን ዋናው ነገሯ ቤቱን በራሷ ስም ለማዛወር ብቻ ነው። እሷ ያለችው እንደዛ ነው። እንግዲህ ቤዛ ያው የግድ መግባባት አለባት ከባርኮት ጋር የግድ መታረቅ አለባት። የሚፈልገውን ነገር አደርጋለሁ፣ እኔ እወድሃለሁ፣ አፈቅርሃለሁ፣ በፍጹም ካንተ መለየቱን አላስበውም፣ አንተም እንዳታስበው፣ እኔ እወድሃለሁ። ስለዚህ እኔ ገንዘቡን የፈለግኩት ለሆነ ነገር ነው ወይም ደግሞ ለወንድሜ ፓስፖርት ማውጫ ነው፣ ወደ ውጭ ሊወጣ process ጀምሮ ምናምን ብላ በዚህ ልትታረቀው ትችልና እዚሁ ቤት ትቀመጣለች። ከዛን በኋላ እንግዲህ ኤላ መጥቷል ማለት ነው። ኤላ ተሄደበት ከአባቱ አገር መጥቷል። ሊሊ በጣም ነው ደስ ያለት ከሚባለው በላይ ማለት ነው። ሲመጣ እንግዲህ ሁለቱ ናቸው እስካሁን ምንም ነገር በመካከላቸው ያልገባባቸው። እርግጠኛ ነኝ ቤዛ መግባቱ አይቀርም ተንግዲህ ወዳ ያው ፍቅር በጣም የሚፋቀሩ ሰዎችን በምቀኝነትም ቢሆን ተነሳስተው ቢሆን ለመለያየት ያው የግድ ነው ማለት ነው። ግድ ነው በቃ ግድ እንደ ባህል ሊታይ ነው መሰለኝ። የሚፋቀሩ ሰዎችን የግድ ለመለያየት ምቀኝነት ይገባቸዋል ማለት ነው። እንግዲህ ዴቭ ያው ተቀጥቅጦ መጣ በባርኮት የተነሳ። ባርኮት ኪንጎን ደብድቦት ነበረ። ነገር ግን ማን እንደደበደበው የሚያውቅ የለም። ማን እንደደበደበው ምንም የሚያውቀው ነገር የለም። ነገር ግን ያው ዴቭ ነው ብሎ ዴቭን ጠብቅና እሱን ደግሞ ይቀጠቅጠዋል ማለት ነው። እንግዲህ ዳይመንድ ከመታው በኋላ ቤት ሄዱና ምንድን ነው የተፈጠረው? ወንድሜን ምን አስደረግሽው? አንቺ አስደብድበሽው ነው እያለች እንግዲህ በቁጣ ሊዲያ ትቆጣለች። መኝታ አድርሱ ብሎ መኝታ ካደረሱት በኋላ እዛ ቁጭ ብሎ እያለ ዴቭ ሁለቱ ፍቅር አይዞህ በቃ እኔ አስተማሃለሁ እያለ ራሱን እያሻሸችው እያለ ውጭልኝ አላት። ውጪ አልፈልግሽም፣ አንቺም አንቺም ውጡልኝ አልፈልግሽም። ከዛ ደግሞ አደይ እንጀራ ይዛ መታ ምግብ ብላ ብላ አልበላህም እኮ እያለች እያለችው አልፈልግም አላት። ውጭልኝ አንቺም አልፈልግሽም። እንዴ እኔ እኮ አደይ ነኝ ታዲያ ሆንሽስ እንደው አደይ የሆንሽስ እንደው ምንድን ነው ውጪ አልፈልግም በማለት ሁሉንም ያስወጣቸውና ለብቻ ለብቻው ይቀመጣል ማለት ነው። እንግዲህ ይህን ሁሉ የሚያደርገው አደይ እንድትቀና ነበረ። እንግዲህ ወዲያ ቀናችም ቀረችም ምንም አለችም ወደ እሱ አትመለስለትም ማለት ያው ፍቅርን ተቀብዬሻለሁ ብሎ ሄዶ ሁለተኛ ደግሞ እኔ የውሸቴን ነው ምንም አልወድሽም፣ ሞከርኩ ልወድሽ አልችልም፣ ስለዚህ ከአደይ ውጪ ወደ ውጪ ብሎ ቢመለስ እንኳን አደይ በፍጹም አትቀበለውም። ባርኮትም በሁለቱ ሴት ልጆች እንትን በሁለቱም ሴቶች ለምንድን ነው የምትጫወተው ብሎ ይጣለዋል። ስለዚህ አርፎ እንደው ተቤቱ ብድግ ብሎ ወደ ቤተሰቦቹ መሄድ ነው ያለበት ዴቭ።
ፍቅርን አያፈቅራትም፣ አርፎ ቢቀመጥ ይሻላል። እሷም እንደማያፈቅራት ታውቃለች። ነገር ግን አብሮኝ ይሆን እንጂ አብሮኝ ይቀመጥ እንጂ እኔ አያፍቅረኝ፣ እኔ አፈቅረዋለሁ። እኔ ከልጅነቴ ጀምሮ እወደዋለሁ፣ አፈቅረዋለሁ። ስለዚህ እሱ ያፍቅረኝ፣ ነገር ግን ከኔ ጋር ብቻ ይሁን ብላለች። እንግዲህ ተቀብለዋለች። አንዱም እልህ ነው፣ አንዱም ደግሞ የአደይን ለማናደድ ስለምትጠቀምበት እንጂ እንደማይወዳት ታውቃለች። ነገር ግን በጣም በሚገርም ሁኔታ እንግዲህ የቤዛ ነገር በዚህ አጋጣሚ ባርኮት ደግሞ ዴቭን ማነው አደይን ማቀፍ ጀምሯል። አይዞሽ እኔን እያየሽ አውሪኝ፣ ምንድን ነው ችግሩ ሲላት፣ አይ ምንም፣ ምንድን ነው ምን ሆነሻል? ምንም በቃ አይዞሽ ምናምን እያለ እንግዲህ ሁለተኛ እነ ኪንጎን እንዳትናገራቸው እንዳትደበድባቸው፣ እንደውም አሁን ሄዴ ይቅርታ ማለት አለብህ፣ ይቅርታ መጠየቅ አለብህ ስትለው እሺ አላት ማለት ነው። እጠይቃለሁ እሺ አይኔን እያየሽ አውሪኝ አላት። እሺ በቃ ብላ ወደ እሱ ዞር ስትል እሱ ደግሞ አቀፋት ማለት ነው። እንግዲህ እቺ ጠጋ ጠጋ ሌላ ነገር ነው። ጠጋ ጠጋ እቺ ጠጋ ጠጋ አላት ነገር ባርኮት ነገር ቤዛ መጣችባቸው። እቺ ምቀኛ ቤዛ፣ ምቀኛ ቤዛ መጥታባቸዋል። እንግዲህ ምንም ማድረግ አይችሉም። አዴ እና ባርኮት አንድ ላይ አይሆኑም። እኔ የምፈልገው አዴ እና ባርኮት አንድ ላይ እንደሆነው፣ እናንተ ደግሞ የምትፈልጉት ባርኮት ማን ነው ዴቭና አዴ አንድ ላይ እንዲሆኑ ነው። ነገር ግን አዴን በፍጹም አትወደውም ባርኮ ማን ነው ዴቭን። እናንተ ባላችሁት እኛ ባልነው አይሆንም። ስለዚህ እሷ አትወደውም፣ የምትወደው ባርኮትን ነው። ነገር ግን ወንድሜ ስለዋለች እንጂ የምትወደው እሱ ነው። እስኪ ከዴቭና ከባርኮት ማን ትቀርባለህ? ያዴ በፍጹም ባርኮትን ነው የምቀርበው። የምታቅፈውም ችግር ምንድን ነው ብላ የምታዳምጠው ሁሉን ነገር የምታደርግለት ዴቭን ባርኮትን እንጂ ዴቭን አይደለም። እና ውድ ተመልካቾች በጣም በሚገርም ሁኔታ ትንሽ እያስጠላም ቢሆን ነገር ግን ወደፊት ጥሩ ነገር ይዘውልን እንደሚመጡ እርግጠኛ ነኝ። ድራማው በጣም ደስ ይላል። ቢሆንም ያው ዛሬ እንግዲህ ቀለበት ማድረግ አለበት ብዬ አስባለሁ። ዴቭ እሷን ለማስቀናትም ቢሆን ቀለበት ገዝቶ ዝም ብሎ በቃ አይወዳትም ፍቅርን። ነገር ግን ያው ቀለበት ላረግላን ነው ብሎ ቀለበት መግዛቱ አይቀርም። እንግዲህ የምናየው ይሆናል ማለት ነው። ባርኮትም ሄዶ እንግዲህ ለነ ኤላና ለነ ሊሊ እኔ አዴን አፈቅራታለሁ አሁንም ብሏል። እንግዲህ ቤዛ ስትመጣ ደግሞ አሁንም አዴን ታፈቅራታለህ ብለው መጠየቃችሁ አይቀርም፣ ወይንም ደግሞ ቤዛን ታፈቅራታለህ ወይ ብለው መጠየቃችሁ አይቀርም። እንግዲህ ቤዛ እርግጠኛ ነኝ አብረው እንዲሆኑ አትፈልግም።